ሰላም ሰላም፣ ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ከኔ ጋር ሁሉ ሰላም፣ ሁሉ መልካም ነው። በያላችሁበት በክርስቶስ ፍቅር ሰላማችሁ ይብዛልኝ። እንደውም ደግሞ እህት ወንድሞቼ፣ ሙስሊም እህት ወንድሞቼ በያላችሁበት ሰላማችሁ ብዝት ይበልልኝ። ከኔ ጋር ሁሉ ሰላም፣ ሁሉ መልካም ነው። ሸዋ ነኝ። Like እና comment፣ share፣ subscribe ማድረጋችሁን አትርሱ። እንግዲህ ዛሬ ይዤላችሁ የመጣሁት ወርቅ አለም ነው። ወርቅ አለም ነው ማለት ነው። እንግዲህ አብራችሁ ቆዩ እላችኋለሁ። ወርቅ አለም በስጋ ነው ማለት ነው። ዛሬ ከዚህ በፊት በአታክልት ነበረ። ዛሬ ደግሞ በስጋ መጥቻለሁ። በጣም ትንንሽ ናቸው የዛሬ ወርቅ በጣም ትንሽዬ ነው። እንግዲህ እስቲ ከወደዳችሁ like፣ comment፣ share ማድረጋችሁን አትርሱ። እንደውም ደግሞ እንደዚህ እላችኋለሁ። እስቲ አብራችሁ ቆዩ። ይሄ ነው እንግዲህ በትንሹ ነው የምሰራ፣ በሌላ ስለቀረ በሌላ ቀርቶበት ነው። በትንሹ እንደው በዛ ነው ይሄ ራሱ ከስጋ ጋር ስለሆነ ይመስላል። መስራት ብጠላ ይሄ ከሁሉም ይሄ ነው። ምክንያቱም እንትን ይላል ቆሜ ስለምሰራ እግር ያመኛል እና ታቡላ መስራት እንዳሰማኝ ሴትዮ አንቺ ሄዱ እንዴ የስራ ምርጫ ይዘህ ነው የምትልህ እንግዲያውስ ማለት ነው። አብራችሁ ትቆያችሁ ተስፋ አደርጋለሁ። ከወደዳችሁ like፣ comment፣ share፣ subscribe ማድረጋችሁን አትርሱ። እንግዲህ አንድ ልጀምር ደግሞ በዚህ አላቆምም። በመክፉፍ ሞያሽን እንግዲህ ባለቤቴ ሞያ እኔ ሞያኛ ነኝ። ጉንፋን ይዞኛል። እንዴት ላውራው? አፍኖኝ ድብና አድርጎ ይኸው ለጭንቀት ከወጣሁት ከዛሬ እንደዚህ ጉንፋን እየቀረውላችሁ ይሄን ይመስላል። ትመስላለች ማለት ነው። እሺ ውዶቼ፣ አሁን እንግዲህ አልጨረስኳትም። ይችን በትንሽ ትንሽ አድርጋት እየሰራሁ ነው ማለት ነው። ከወደዳችሁ comment ላይ እስቲ ዱብ ዱብ አድርጉልኝ ማለት ነው። ደግሞ እስቲ አንዳንድ ነገር በዚህ እንወያይ እኛ የአረብ ሀገር ሴቶች። እሺ እንግዲህ እኛ እንግዲህ የአረብ ሀገር ሴቶች ሰዓት አናገኝም፣ የምንበላ የምንጠጣበት ሰዓት፣ በዛው ደግሞ ስራ ይበዛልና እባካችሁ ራሳችሁን ጠብቁ እላችኋለሁ። በተቻላችሁ አቅም ራሳችሁን ጠብቃችሁ ምግብ በሰዓት ብሉ። ያው ይሄን ጨርሰን ይሄን ከጨረስን በኋላ ምግብ እንበላለን እንላለን። ነገር ግን ያው ሰዓትም የማታገኙት ልጆች አላችሁ ማለት ነው። እና ጠዋት ተነስታችሁ ቁርሳችሁን ብሉ፣ መጀመሪያ ወደ ስራ ሳትገቡ ማለት ነው።
ከዛ በኋላ ስሩ። በተለይ ልጅ የያዛችሁ ልጆች ደግሞ በጣም አስቸጋሪ ነው እና ራሳችሁን ጠብቃችሁ ራሳችሁ ሆናችሁ ኑሩ። ምክንያቱም ብር ብቻ ካየ ነው ጉዳት ነው እላችኋለሁ። ያገኛችሁ ሰርታችሁ መግባት ነው። እንደዛ ነው እላችኋለሁ። መቼም አይሞላም እቺ ዓለም አትሞላም፣ አንድ ናት፣ ዓለም አንድ ናት፣ ሁለት አትሆንም። እና ብራችሁንም ደግሞ በደንብ ያዙ። የአጎቴ ልጅ የአከሌ ልጅ እያላችሁ ብራችሁን በየቦታ አትላኩ እላችኋለሁ። እንደውም ደግሞ አፈቀርን ያገበናል ብላችሁ ብር የምትልኩ ለወንድ ልጅ ብር አትላኩ። እውነቴን ነው የምላችሁ። ምክንያቱም እነሱ ኢትዮጵያ ላይ ያሉት ንጹህ ንፋስ እየወሰዱ የፈለጉበት ቦታ ደርሶ እየተመለሱ የፈለጉት እያረጉ፣ እናንተ ደግሞ ላባችን ጠብ እርግፍ አድርገን ስንሰራ እነሱም እንደሞኝ ነው የሚያዩ። እና እባካችሁ ውዶቼ ቀልብ ግዙ፣ ቀልብ ግዙ። ፍቅረኛም ከሆነ ፈጣሪ ከላይ ሲሰጣችሁ ነው እንጂ እናንተ በ social media አይታችሁ የወደዳችሁ አይታችሁ ያፈቀራችሁ አይደለም። እና ፍቅር ከላይ ነው። አንደኛ ክርስቲያን ከሆነ ፈጣሪውን የሚፈራ፣ ፈጣሪን የሚፈራ ይስጣችሁ። እንደውም ደግሞ በእግዚአብሔር ዘንድ እንደውም ቆርባችሁ ወይም ደግሞ በተክሊል በቤተ ክርስቲያን መጋባት ትችላላችሁ። እውነት በአሁኑ ሰዓት ማለት ነው እንጂ ዝም ብሎ ከሜዳ መጥቶ የሚያገባችሁ እሱ ወንድ አይደለም። ምክንያቱም ብዙ እህቶቻችን እያለቀሱ ነው እና social media ላይ እንዳያችሁ ከሆነ ማለት ነው ሰሞኑን አስረግዟት እየጠፉ ነው የኢትዮጵያ ወንዶች። ና okay። እና ይሄ ደግሞ ሀሳቤን ቀውስ አረገኝ። እናቴ ሀሳቤ ወሰደብኝ። የምን ወሰደ ነው እናቴ ጠራኝ ማለት ነው። እና እንደዛ እላችኋለሁ። እንደውም ደግሞ ሙስሊም እህት ወንድሞቼ ከሆናችሁ ፈጣሪውን የሚፈራ፣ ዱዓ የሚያረግ፣ ጸሎት የሚያረግ፣ የሚሰግድ፣ ጁማ ጁማ መስጊድ ሄዶ የሚሰግድ፣ ሰላት የሚያደርስ እውነት እንደዛ አይነት አግቡ። እንደውም ደግሞ በኒካ አግቡ ማለት ነው። ሙስሊም እህት ወንድሞችን ማለት ነው። የእውነቴን ነው የምላችሁ። በዚህን ጊዜ እንደዛ ነው እንጂ በየመጣባት የ social media አፈቀርኩሽ፣ ሞትኩልሽ፣ ፈነዳውልሽ የሚልሽ ወንድ እሱ ወንድ አይደለም እና ማለት ነው። ምክንያቱም ትጎዳላችሁ እላችኋለሁ። እና እዚህ ሀገር ደግሞ ብዙ ነገር ሰርተን ጥረን ያልሆነ ቦታ ላይ ስንወድቅ እውነት በጣም ነው ልባችን የሚሰብረው። እና ከዚህ ቦታ ላይ ከዚህ ነገር ላይ ተጠንቀቁ እላችሁ እወዳለሁ። እና ይሄ ነው እላችኋለሁ። የዛሬ እንደ ምክር እጤ ነው ማለት ነው። በሌላ ቪዲዮ እስከምንገናኝ ቸር ሰንብቱ። ወዳችኋለሁ ውድ የሀገሬ ልጆች። ሀገራችን ሰላም ያርግልን። እኛም በያለንበት ሰላም ጤና ሰጥቶ በሰላም ከቤተሰቦቻችን ጋር ያገናኘን እላለሁ። ሁላችን በጸሎት ሀገራችን ጎን እንቁም። ህዝቦቻችን ሰላም ጤና ይሁን እላችኋለሁ ውዶቼ። የዛሬ ቪዲዮ ይሄን